ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እሺ ሱመያ ዩቲዩብን subscribe፣ like፣ share አድርጉ። እንግዲህ የተውነውን ፍትፈታ መተንበታል። ምክንያቱም ካላችሁ ምንድን ነው ፍቅር ተብዬዋ በጣም አፈንግጣለች። በጣም ማለት ነው። ሰው የሰው ባል ቀምቶ እንደዚህ ማሽቋለጥና ማሽቃበጥ አይከብድም? ያጀማ ማለት ነው። እና ዛሬ የፖሰቱት በፌስቡክ ምን ፖስተዋል መሰላችሁ? ዛሬ ማታ አዲስ surprise አለ ብለው ሩታ እቺ ፍቅርና አብርሽ ቀለበት ሊያስሩ ነው። እኔ ጥያቄ አለኝ ለአብርሽ፣ አንተ ስንት ጊዜ ነው ቀለበት የምታስረው? ቀለበት ማለት ቀልድ ነው ወይ? ይህ እንድታደርሱልኝ ይፈልጋሉ። ሙስሊም የሆናችሁ በአላህ፣ ክርስቲያን የሆናችሁ በፈጣሪያችሁ፣ ወላሂ ከምሬ ነው ዛሬ የምጠይቃችሁ ማለት ነው። እና share share አድርጋችሁ ለአብርሽ እንድታደርሱልኝ ይፈልጋሉ። ለምን ስንት ጊዜ ነው ቀለበት የሚገዛው? ለሩታ ራሱኛ የታዘብ ነው ሁለቴ ቀለበት ገዝቷል። ጠፍቶ ተብሎ ምን ተብሎ ምን ተብሎ ቀለበት በአንተ ፊት ርካሽ ነው እንዴ? በኢትዮጵያ ማህበረሰብ እኮ አንድ ሰው አንድ ቀለበት ካሰረ እድሜ ልኩን ነው። ካልተግባባ ካላለ ከተለያየ ደግሞ ማለሽ። አንተ ሩታ ከቤት ተቀምጣ ከቤት ሳትወጣ ትጃጃላለህ። ምንድን ነው አልገባኝም። ይህን ሸርታችሁ እንድታደርሱልኝ ከምሬ ነው የምነግራችሁ። በተለይ የአብርሽ በጎች የአብርሽ በጎች የአብርሽ በጎችና የፍቅር በጎች ሸርታችሁ አድርሱልኝ። ገባችሁ? በቃ የሆነ በቃ እኔ እንጃ አላቅም። በቃ የጥቅም ሰው ትላላችሁ አብርሽ ነው። ገባችሁ? በቃ ጥቅም ብቻ ያግኝ እናቱንም ይሸጣል። እንዴ አልበዛም? ዛሬ ደግሞ ለፍቅር ቀለበት ሊያስር ምናምን surprise surprise ይጥፋ። እኔ የምለው እሷን እያስለቀሳችሁ ከቤት ቁጭ አድርጋችሁ የምትጫወቱባት ለምንድን ነው? አንቺ ፍቅር ተብዬው ቁጭ ብለሽ ልጅሽን አታሳድጊም እንዴ? ልጅሽን አሳድጊ። ደግሞ የለበሰችው ልብስ ሲያስጠላ ማለት ነው። ቀይ በቀይ እቺ ምን ትመስላለሽ? እቺ የሰው ባል ቀሚታ ማለት ነው። ከሰው ባል ቀምተሽ ፊጥ ብለሽ መቀመጥ አለ እንዴ? ሩታ እኮ ገና 80ው አልተቀደደም አልተቀደደም። ከምር ነገሩ 80 መች ተደርጎኛ ራሱ ዝም ብለን እንትን እንላለን እንጂና ወንድሜ አብርሽ ከምር በሰው ህይወት በሰው በሴት ልጅ በተለይ የምታደርገው ነገር በጣም ይደብራል። ሁለተኛ ደግሞ እናንተ ደግሞ አብራችሁት የምትሰሩ ለ subscribe፣ ለ like፣ ለ share ብላችሁ አብራችሁት የምትሰሩ ሴቶች ለገንዘብ ብላችሁ ራሳችሁን አታርክሱ። ማን ካላችሁ እንደ ፍቅር አይነት ደንቆሮ ለገንዘብ ብላ ነው። ገባችሁ አይደለ? ፏድን ቁጭ አድርጋ እኔ እኮ ብያለሁ፣ ፏድ ተጠንቀቅ ብዬ ነበር በ comment። ፏድን ቁጭ አድርጋ መታ አሁን ይሄው ከአብርሽ ጋር ትግማማለሽ። አብርሽ ሰበረው፣ አብርሽ ቀነጠሰው፣ አብርሽ እንደዚህ ያለው ያልተጠበቀ ነገር ተፋጠረ ምናምን ምናምን። ሰውን ታጀዝባላችሁ እናንተ ቁጭ ብላችሁ ትበላላችሁ ገንዘባችሁን። እንዴ ቀለበት ረከሰ። የቀለበቱ ነገር ይታሰብበት። እና አቶ ፍቅር የሰው ባል ቀምታ ይሄው እንግዲህ ብልጭልጭ ፏ ብትን ብለው ፖስተዋል። የፖሰቱትም ደግሞ በፌስቡክ ነው። ዛሬ ማታ ያበደ surprise አለ ጠብቁ ተብላችኋል። Surprise ኡ ምንድን ነው ካላችሁን ያስቀድሜ ልንገራችሁ፣ ከእነሱ ማየት አይጠበቅባችሁም። ለፍቅር ቀለበት ሊያስር ነው። ቀለበት ረከሰ፣ ቀለበት ተግማማ። እኔ በባለፈው ምንድን ነው የሚባለው interview ላይ ቀርቦ ሩታዬን አልከዳም እያለ ሰው mood ይዞበት ነበር በቲክታክ። እኛ የዛኔ አክብረ ነው አማቻችን እሱን ከተናገር ነው ሩታን ይከፋታል ብለን አፋችን ዘግተን ዝም ብለን ነበር፣ እያየን ማለት ነው። እያየን ደግሞ ሞልደን አልጨረስንም ግፋ እንናገርም ብለን አሁን በቃ እሱ ያችንም አፈቀርኩሽ፣ ያችንም አፈቀርኩሽ፣ ያችንም አፈቀርኩሽ። እኔ ስንትኑ ሴት ነው አንተ የምታፈቅረው? እችን በገንዘብ ተጠቀምክባት፣ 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 subscribe ን አሳድግባት፣ ጣልካት፣ ሩታን አመጣ። ሩታን ደግሞ አስገድደህ ያኔ አፈቅረሃለሁ ብላ እንድትሰራ ያረካት አንተ ነህ፣ እናውቃለን። አሁን ደግሞ ሩታ ስንት መጽዋት ከፍላ ስንት ነገር አድርጋ ስንት ነገር ሁና አንተን አስተካክላ እንደዚህ የተወለወለ ብርጭቆ አድርጋ ሩታን ትተህ ደግሞ ወደዚህ ግልብጥ። ይህ ሰውዬ ከምር የሆነ ነገር ያስፈልገዋል። የሆነ ነገር ቤተሰቦቹ ትክክል ነገሩ እንትኖች ናቸው። በጸበል በምናምን አምኑ የሚያምኑ ቢሆን ጸበሉ ሰዱት አስጠምቆትላቸው ነበረ። በጸበል አምኑ አምኑ ማለት ነው። እና ሩታን አስለቅሳችሁ እናንተ ትዳር ይዘን እንቀመጣለን ብላችሁ ከሆነ ተሳስታችኋል።
እኛ የሩታ ቲፎዞች ድምጥማጣችሁን ነው እየተከተልን እንደ እባብ ራሳ ራሳችሁን እየቀጠቀጥን ሁለታችሁን የምናለያያችሁ። ገባችሁ? ሁለታችሁን የምናለያያችሁ። አብሽሩ፣ ራስ ራሳችሁን እየቀጠቀጥን እናባራችኋለን ከዩቲዩብ። ሰው ለኢትዮ ብሎ እንደዚህ እንደምጣድ ቂጣ እኔ በህይወቴ እንደ አብርሽ የረከሰ ሰው አላየውም። እንደ አብርሽ የረከሰ ሰው አላየውም። ለምን ካላችሁ ሩታ እንደዛ ስንት መጽዋት ከፍላለች፣ ስንት ተሰድባ፣ ስንት ብላ ስንት ብላ፣ አሁን ግልብጥ ብሎ እንደምጣድ ቂጣ እችን ወደድኩሽ አፈቀርኩሽ። ደግሞ እኮ እኔ የሚገርመኝ ቀለበቱ የምትገዙት forged ነው ወይስ real ነው? Real ነው። ይህ እንዲነገረኝ እፈልጋለሁ። አድርሱልኝ ለአብርሽ፣ እየቀለድኩ አይደለም። አድርሱልኝ ማለት ነው። ሩታን አስለቅሶ እሱ ትዳር ሊይዝ። ሩታ እኮ ገና ከቤቷ አልወጣችም። ሩታ ደግሞ ለምን ከቤት አትወጭም ስትባል ማርቆስ ቃል አስገብቶኛል ከቤት አልወጣም ብላለች ማለት ነው። የሩታ ቲፎዞች የሆናችሁ ውዶቼ፣ ማሮቼ፣ ፍቅሮቼ ስወዳችሁ ይህን ቪዲዮ share አድርጋችሁ ለዚህ ለሁለት ደንቆሮች አድርሱልኝ። ገባችሁ? ለሁለት ደንቆሮች። እኔ የሩታ ስትነካ ነው እንደገና ወደ ኢትዮ ወደ ፍትፈታ የመጣሁት እንጂ አልመጣም ብዬ ወስኜ ነበር። በእነዚህ ሰዎች አልሰራም፣ በቃኝ፣ ውሸት መሮኛል ብዬ ትቼ ነበረ። አሁን ግን አናት አናታቸውን ማለት ስላለብኝ ተመልሼ መጥቻለሁ። የሩታ አድናቂዎች ብቻ ውዶቼ፣ ማሮቼ ሸርታችሁ ለእነዚህ ሁለት ጢንዚዛዎች አድርሱልኝ። በሰው ነፍስ የሚጫወቱ፣ በሰው ነፍስ ገባችሁ? በሰው ነፍስ ሩታን እያረከሱ ለእነሱ subscribe ሩታ እየረከሰች፣ ገባችሁ አይደለ? ለእነሱ ከርስ ሩታ እየረከሰች ነው እያበላቻቸው ያለ። ከዚህ በኋላ ደግሞ እኛ የሩታ ደጋፊዎች አናት አናታችሁን እየቀጠቀጥን ነው የምናባረራችሁ። አለቀ። አላበዛችሁትም እንዴ? እኔ እኮ ቢያንስ ያኔ ገና ከፍቅር ጋር ስትሰራ ፎቶውን አይተዋል። ሂድና እየው፣ ከፈለክ አውጥቼ post ልሃለሁ። እንዴ ከሩታ ጋር ከተገናኘህ እኮ ነው የተወለወለ ብርጭቆ መስለ ሙልት ብለህ የመጣኸው። አሁን ያንን ሁሉ ነገር ረስተህ ፍቅርዬ ማታ surprise አለ ጠብቁ፣ የቀለበት surprise። ቀለበት ይጥፋ ማለት ነው። ቀለበትማ እነዚህ አረከሱት እኮ አረከሱት። እናቴን ተግማማ። ቀለበትን የራሱ ልገዛ ነበር አስጠላይ። በእነዚህ ምክንያት ቀለበት አረከሱት፣ አረከሱት። በቃ አስጠላኝ አልኳችሁ እንዴ። አሁን ማታ surprise አለ ጠብቁ። ምንድነው surprise ኡ? ቀለበት። ማንና ማን? ፍቅርና አብርሽ ቀለበት ሊያስርላት እና ሩታ ያንተ መደበሪያ ነበረች እንዴ እስከ ዛሬ? ከአንድ አይሉት ሁለቴ ሽማግሌ ልኬ ምን ብለ ብለ ስትበጠረቅ ውሸት ነበር። ሽማግሌው ሲጀምር እርቅ እንደሆነ እኛ እናቅ ነበር። ሽምግልና እንዳልሆነ እናቅ ነበር። አውቀን ነው ሸፈነልላችሁ ነው ዝም ብለን የነበረ። ሸፍነንልህ ውሸትህን። ሩታም ሆነ እኛ የሩታ ደጋፊዎች ሆነ ውሸትህን ደግፈንልህ ነበር ዝም ያልነው። ጭራሽ አሁን አዲስ ቀለበት አስራለሁ ብለህ ከቻቻ ትላለህ እንዴ? ከች አድርግ አድርሱልኝ ላብርሽ ማለት ነው። ወላሂ እንዲደርስልኝ እፈልጋለሁ። ሸርቱና አድርሱልኝ። ይህ ምን ይመስላል? ምን ልበለው በእናታችሁ? የተወለወለ ብርጭቆ መስሎ በዛችም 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 እንደ ምረት ቆይ ታያላችሁ። እችንም ከተጠቀመባት በኋላ ይጥላታል። ጠብቁ። እሱ ጥቅምና ጥቅም ብቻ ነው የሚያታለው። ጥቅም የገንዘብ ሰው። በፈጣሪ አድርሱልኝ። ስወዳችሁ፣ በተለይ የሩታ ደጋፊዎች እወዳችኋለሁ። ሰላም ዋሉ።